አንድ ርዕሰ መምህር documentary ተሰርቶለት እንድታየው ነበር።
ይገርመሃል፣ ለትምህርት ካለኝ ፍቅር የተነሳ 12 ዓመት ሙሉ የ3 ሰዓት መንገድ በእግሬ እየተጓዝኩ በኩራዝ ብርሃን እያነበብኩ ነበረ የተማርኩት።
ታዲያ ይሄ ብርቅ ነው እንዴ? በኮከብና በጨረቃ ብርሃን አይደል ስናነብ ይኖር ነው። ከኔ ታሪክ ጋር ግን የሆነ የሚያመሳስለው ነገር አለ ልበል?
አይ አትበል፣ ግን አላስታወስከው።
ምሁር ለምሁር እኮ ብዙ አንተዋወቅም።
እኛ ጋር ዘጠነኛ ክፍል history አስተማሪ ነበር እኮ።
አየሽ፣ እኔ እኮ አይነዋን አይቼ እኔ ግርፍ እንደሆነ ጠርጥሬ።
በነገራችን ላይ ከዚህ ቀደም የምሰራበት ትምህርት ቤት history ነበረ የማስተምረው። ነገር ግን በአንድ ዶክተር ነኝ ባይ ርዕሰ መምህር ሴራ ነው በማይረባ ምክንያት ከስራ ገበታዬ ላይ ያፈናቀለኝ።
ታሪካችን መመሳሰሉ አይገርምም? እኔም እኮ ከዩኒቨርሲቲ በሴራ ነው የተባረርኩት። ህመም ይሰማኝ።
አንተ እኮ ነው ያባረርከው።
ለምን?
የኦጋዴን ጦርነት ጊዜ 10,700 የኩባ ወታደሮች ጦርነት ላይ ተሳትፈዋል ብሎ ስላስተማረ ነው።
ታዲያ 11,000 ወታደሮች ናቸው የመጡት።
እና ለ300 ወታደር ብለህ የአንድ አስተማሪ ህይወት ታበላሻለህ።
የ300 የኩባ ወታደሮችስ ነፍስ የአይጥ ነፍስ ነው ያላቸው? ሙሉ ብርጌድ እኮ ነው የረሳው። ወይኔ ታምራት፣ የውሸት ዶክተር ይበለኝ። ይሄ 300 ወታደር የረሳ ሰውዬ የውሸት ዶክተር ይበለኝ። ብቻ አሳየዋለሁ፣ አሳየዋለሁ። የ300 ወታደር ልዩነት የሚያመጣውን ነገር የማያውቅ ሰውዬ እኔን የውሸት ዶክተር ፊት ለፊት ያቁሜ አንገቱን ቀና አድርጌ በል አሁን አይኔን እያየ ድገማት፣ የውሸት ዶክተር እያየኸው በለኝ እለዋለሁ።
የውሸት ዶክተር ቢልህ ምን ልትለው ነው?
ያው በቦታውና በጊዜው የሚወሰን ነው የሚሆነው። ብቻ የሚፈጠረውን ሳስብ ዘገነን ዘገነን።